ከመላእክቱ ዝማሬን ተማረች፣ ከካህናቱ ቅዱሳት መጻሕፍትን አጠናች፣ ከደናግሉ ተግባረ ዕድን ተማረች። ለካስ እመቤታችን የተግባረ ዕድ የትርጓሜ የዝማሬ አራቱ ድንግልናዎቿ አንደኛ ሰሚ ይባላል። ድንግል ማርያም ጆሮዋ ድንግል ነበረ። በጆሮዋ ብስራተ ገብርኤልን ሰማች እንጂ የዓለምን ጫጫታ አልሰማች። ከድንግል ማርያም ሕይወት አንድ አራት ነገሮችን አንስተን እንማር። የ64 ዓመት የሕይወት ቆይታ ምን አምላክን እንደምትወልድ የተነገራት ሴት ይቅርና ንጉሥ እንደምትወልድ የተነገራት ሴት በትዕቢት መኮፈሷ እኮ አይቀርም። እንኳን የእግዚአብሔር መልአክ የተናገራት ሴት ይቅርና ጠንቋይ ያሟረተላት ሴት መያዣ መጨበጫ ነው የምታጣው። እመቤታችን ግን ይሁንልኝ ከማለት በስተቀር የድፍረት ቃል አልተናገረችም። በሆዷ የተሸከመችው ንጉሥ ግን ትሕትናዋን አይቶ የሰማይና የምድር ንግሥት አደረጋት። ነገራ በሰላም ይላታል ቅዱስ ያሬድ። እንዲሁ ንግግሯ ሁሉ ሰላማዊ ነው። መዓዛ አፉሃ ከመ ኮል፣ ካፏ የሚወጣው ንግግር እንደ እንኮይ ይጣፍጣል። ከልጅነቷ እስከ ዕለተ ሞቷ ከቤተ መቅደስ እስከ ቤተ ዮሐንስ ያለፈችባቸው መንገዶች በእሾህ የታጠሩ እንጂ የአበባ ምንጣፍ የተጎዘጎዘባቸው አልነበሩም። ምግብ ይዛ ምግብ ተራበች፣ ውሃ ይዛ ውሃን ተጠማች። እሷ ተራበች፣ ለእኛ ግን የሕይወት ምግብ ሰጠችን። እሷ ተጠማች፣ ለእኛ የሕይወት መጠጥ አጠጣችን። እሷ ተሰደደች፣ ለእኛ ርስት ሩሩ ስለሆነች የቆሎ ተማሪ ካፉ ማር የሚቆረጥ እስኪመስለው ድረስ ድንግል ማርያምን አዛኝ ይላል። ማንኛውም ሰው ሞት በጎበኛት ጊዜ የአምላክ እናት እንደምን አለቀሰች እና ዮሐንስ በመጎናጸፊያው ፊቷን ሸፈነ። ቅዱስ ኤፍሬም ውዳሴ ማርያሙን የደረሰው በእድሜዋ ልክ ነው። መልክአ ማርያም የተደረሰው በእድሜዋ ልክ ነው። ዛሬ በበረሃ የሚኖሩ አባቶቻችን በእድሜዋ ልክ መቁጠሪያ አሰርተው ይጸልያሉ። ስብከታችን ሞገስ የሚያገኘው አንደበታችን ጣዕም የሚኖረው አንቺ ስትባርኪን ነው። ባርኪን አሏት ሐዋርያት ዝቅ ብለው ተሰናበቷት። ስጋ ያሉት በአጸደ ነፍስ ካሉት ከነቢያት ጋር የተገናኙበት መሬታውያኑ ከሰማያውያኑ ጋር አንድ ሆነው የዘመሩበት ዕለት ነው። በዓለ ዕረፍቷ። ይዜምሩ በቅድሜኪ ወይሴብሑ ካዕበ ማርያም ሞትኪ ይመስል ከብካበ። በፊቷ ተሰብስበው ዘመሩ። ማርያም ሆይ ሞትሽ ሞት አደለም ሰርግ ነው አሏት። እውነት ጳውሎስ ልብስ ጋኔን ካወጣ ታምር ከሰራ የድንግል ማርያም ቅዱስ አካል እንዴት ታምር አይሰራ? ቅዱሳን ከድካም ማረፍ ነው። ሞት ለቅዱሳን ወደ እግዚአብሔር የሚወስዳቸው መንገድ ነው። ሞት ለቅዱሳን ከእግዚአብሔር ጋር ለመኖር የታደሙበት የሰርግ ጥሪ። በሕይወት የሰራችው ስራ ታምር ማድረግ ነው። ከሞት በኋላ ስራዋ ስለተከተላት የተቆረጠ እጅ ቀጠለ። በሰማይ ከሆነ በሰማይ የድንግል ማርያም ስጋ ታየ። አስተርእዮ ማርያም ይባላል አይደለ? ያለ ምክንያት እንዳይመስላችሁ ምዕመናን። ድንግል ማርያም ከሰማይ የተገኘች ኃይል ነሽ ካሉ የዓለም ድህነት ይፈርሳል። የክርስቶስ ሰው መሆን የተዋህዶ ምስጢር ጥያቄ ምልክት ውስጥ
የኛ ጥያቄ ካልተመለሰ፣ የኛ ጸሎት ካልተሰማ፣ የኛ ስለት ካልሰመረ እግዚአብሔር አዳልቷል ማለት ነው። እንዲህ አይሆንም።
ለሞት መድኃኒት ክርስቶስን ወልዳ መሞቷ ይደንቃል። ሞትን ገሎ ሕይወትን የሰጠ ጌታ የወለደች እመቤታችን መሞቷ ይደንቃል። ሞትን በሞቱ የደመሰሰ ጌታን ወልዳ እመቤታችን መሞቷ ይደንቃል። ጻድቅ ቢሞት ጻድቅ ይተካል። ንጉሥ ቢሞት ንጉሥ ይተካል። ነቢይ ቢሞት ነቢይ ይተካል። ሰማዕት ቢሞት ሰማዕት ይተካል። እመቤታችን ግን የሚተካ አለ? ሞቷ የሚደንቀው ለዚህ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተዋህዶ ልጆች በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለእመቤታችን ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በጌታ የሚሞቱ ብፁዓን ናቸው። የዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል የበዓሉን ትምህርት ለተወሰኑ ደቂቃዎች እንማማራለን። ጥር 21 ቀን ፍትሐ እግዚአብሔር የታየበት፣ የእመቤታችን ክብር የተገለጠበት፣ እመቤታችን ከዚህ ዓለም ድካም ያረፈችበት ታላቅ በዓል ነው። የበዓሉ ታላቅነት እንኳን በእኛ ዘንድ በእሷም ዘንድ ሳይቀር የተወደደ የተመረጠ ታላቅ በዓል መሆኑ ተገልጧል። ቅዱስ ዮሐንስ እመቤታችን ከበዓላቶች ሁሉ ማንን ትወጃለሽ በማለት ጠይቋት ነበረ። ሁሉንም በዓላቶች እወዳቸዋለሁ፣ ነገር ግን አምስቱ በዓላት ለእኔ ይለዩብኛል፣ አምስቱም እነዚህ ናቸው ብላ አምስቱን በዓላት ለቅዱስ ዮሐንስ ነግረዋለች። አንደኛ ግንቦት 1 ቀን የተወለድኩበት፣ ሁለተኛ በ3 ዓመቴ ታኅሳስ 3 ቀን ቤተ መቅደስ የገባሁበት፣ ሶስተኛ ከ3 ዓመት የስደት ጉዞ በኋላ በብዙ ውጣ ውረድ የደከመ ጉልበቴን ያሳረፍኩበት፣ ሐዘኔ በደስታ የተለወጠበት ህዳር 6 ቀን፣ አራተኛ የምሕረት ቃል ኪዳን የተቀበልኩበት የካቲት 16፣ አምስተኛ ከዚህ ዓለም ድካም ያረፍኩበት ጥር 21 ቀን በማለት አስረድተዋለች። ስለዚህ ጥር 21 ታላቅ በዓል ነው። እንግዲህ ቅዱስ ዮሐንስ በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል አለ። በጌታ ኑረው፣ ጌታን አክብረው፣ ጌታን ሰብከው የሞቱ ቅዱሳን ብፁዓን ከተባሉ ጌታን የወለደች፣ የድንግልና ወተቷን ያጠባች፣ በክንዷ የታቀፈች፣ በጀርባው ያዘለች እመቤታችንማ ብፅዕት ብትባል ምን ይገርማል ነው። ስለ ጌታ የተሰደዱ፣ ስለ ስሙ የተሰደዱ ቅዱሳን ብፁዓን ከተሰኙ ስሙን ሳይሆን እሱን ይዛ ወደ ግብፅ የተሰደደች እመቤታችን ብፅዕት ብትባል ምን ይገርማል? ስለ ስሙ መከራ የተቀበሉ፣ ስሙን ተሸክመው በዓለም የዞሩ ቅዱሳን አባቶቻችን ብፁዓን ከተሰኙ 9 ወር ከ5 ቀን ጌታን በማኅፀኗ የተሸከመች እመቤታችን ብፅዕት ብትባል ምን ይገርማል? በጌታ የሚሞቱ ብፁዓን ናቸው አለ። እመቤታችንማ ብፅዕት ናት። ኤልሳቤጥ እኮ መሰከረችላት። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ተልከው የነገሩሽን የምታምኚ አንቺ ያመንሽ ብፅዕት ነሽ በማለት የእመቤታችን ብፅዕና ቅድስት ኤልሳቤጥ መስክራለች። እናንተ ይገርማችኋል እንዴ? እራሷ እመቤታችን እኮ የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። እመቤታችን ብፅዕት የማይል ከትውልድ ገብቶ አይቆጠርም። እመቤታችን ብፅዕት የማይል በትውልድ መዝገብ አይሰፍርም። እኛ ግን ትውልድ ነን፣ ብፅዕት እንላታለን። በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል አለ ባለ ራእዩ። እመቤታችን በዚህ ምድር ላይ 64 ዓመት ቆይታለች። የቆይታ ጊዜዋ ምን ይመስላል? ሕይወቷ ምን ይመስላል? አኗኗሯ፣ ክርስትናዋ እንዴት ነበረ? ከሷስ ሕይወት እኛ ምን እንማራለን? የሚሉ ሐሳቦችን ጥቂት አንስተን እንነጋገር። ዜና ሞቷን፣ ዜና ዕረፍቷን ከማየታችን በፊት የድንግል ማርያም ሕይወት ምን ይመስል ነበረ? እነዚህ 64 ዓመታት የመከራ ዓመታት ነበሩ በእውነት ለእመቤታችን። እና ይገርመኛል። ድንግል ማርያም 64 ዓመት በምድር ላይ ቆይታለች ብያቸዋለሁ። ሕይወቷ ምን ይመስላል? ድንግል ማርያም በስለት ተወለደች። ስለት ሁና በ3 ዓመቷ ለእግዚአብሔር ተሰጠች። 12 ዓመት ቤተ መቅደስ ኖራለች። እድገቷ ቤተ መቅደስ ነው። ምግቧ ሰማያዊ ነው። ማህበራዊ ኑሮን ያሳለፈችው ከቅዱሳን መላእክት ጋራ ነው። ከዓለም ርኩሰት ተለይታ የሚያታልሉ የጎልማሶቹን ድምፅ ሳትሰማ በመላእክት ዝማሬ እየተጽናናች በካህናቱ ትምህርት እየተጎበኘች 12 ዓመት ቤተ መቅደስ ኖራለች። የድንግል ማርያም አስተዳደግ ከዋዛ ከፈዛዛ ከሳቅ ከስላቅ ካሊቧልታ ከዚህ ዓለም ርኩሰት የተለየ አስተዳደግ ነበረ። የልጆቻቸው አስተዳደግ ምን ይመስላል? የተዋህዶ ልጆች የልጆቻቸው አስተዳደግ ምን ይመስላል? ልጆቻችሁን ከዋዛ ከፈዛዛ ከከንቱ ነገር ከርኩሰት ለይታችሁ እያሳደጋችሁ ነው? ለልጆች ስነ ምግባር ማማርም ሆነ መበላሸት መሰረቱ ቤተሰብ ነው። በሚጸልይ ቤተሰብ ውስጥ ያደገ ልጅ የጸሎት ሰው ይሆናል። ጠዋት ከእንቅልፉ ተነስቶ እጆቹን ለጸሎት ይዘረጋል። እግሮቹ ወደ ቤተ መቅደስ ይገሰግሳሉ። ስነ ምግባር በሌለው ቤተሰብ ውስጥ ያደገ ደግሞ የቤተሰቡን ጠባይ መውረሱ አይቀርም። ልጆቻችሁን በመቅደስ አሳድጉ እንደ ድንግል ማርያም። እመቤታችን ያደገችው በቤተ መቅደስ ነው። በመቅደሱ እየቆረቡ ያደጉ ልጆች ሱሰኞች አይሆኑም። በመቅደሱ ጸበሉን እየጠጡ ያደጉ ልጆች ሰካራሞች አይሆኑም። በመቅደሱ የዕጣኑን መዓዛ እያሸተቱ ያደጉ ልጆች ሲጋራ ሲጋራ አይሸቱም።
በመቅደሱ ቅዱሳት ስዕላትን እየተመለከቱ ያደጉ ልጆች የዝሙት ፊልም አይመለከቱም። ልጆቻችሁ በመቅደስ ካደጉ ከቻሉ ቤተ ክርስቲያኒቷን ይጠቅማሉ፣ ካልቻሉ ደግሞ አይጎዷትም፣ እንቅፋት አይሆኑባትም፣ በጠላትነት አይነሱባትም። ዓለም እንኳን ማርካ ብትወስዳቸው የዕጣኑ መዓዛ ይናፍቃቸዋል። ማህሌቱ በትዝታ ይመጣባቸዋል። ለምን? ኑረውበታልና አድገውበታልና ቤተ መቅደሱን። ስለዚህ ልጆቻችሁን በመቅደስ አሳድጉ ወገኖች። አስተዳደግ ላይ ወላጆች እባካችሁ ስራ ስሩ። አሁን ሀገር ላይ የምናየው ምስቅልቅል ከምን የመነጨ ይመስላችኋል? አስተዳደግ ላይ ስራ ስላልተሰራ ነው። ሀገር የመከራ አውድማ የሆነችው ለምን ይመስላችኋል? ጥላቻን ያረገዘ፣ ለበቀል የሚሮጥ፣ ወንድም ወንድሙን ለመግደል ቀን የሚጠብቅ ትውልድ የመጣው ለምን ይመስላችኋል? አስተዳደግ ላይ ስራ ስላልተሰራ ነው ወገኖቼ። ለበቀል የሚሮጥ ትውልድ የመጣው ለዛ ነው። አንገት እየቆረጠ እጅ እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ ኢትዮጵያ ላይ የተከሰተው ለምን ይመስላችኋል? አስተዳደግ ላይ ስራ ስላልተሰራ ነው። በእውነት ልጆቻችሁ በእናንተ ቁጥጥር ስር ነው ያሉት ወገኖች። ወላጆች እስቲ ቆም ብላችሁ አስቡ። ዓይናችሁ እያየ ልጆቻችሁ ከእጃችሁ እንዳያመልጧችሁ አስተዳደግ ላይ ስራ ስሩ። ድንግል ማርያም ያደገችው በቤተ መቅደስ ነው። 12 ዓመት የዋዛ ጊዜ አልነበራትም። የባከነ ጊዜ አልነበራትም። ወገኖቼ እባካችሁ ጊዜያችሁ የባከነ ይሁን፣ እድሜያችሁ የባከነ ይሁን። በጊዜያችሁ እወቁበት፣ በእድሜያችሁ ተጠቀሙበት። እድሜ ብድር ነው። ብድር አያኮራም፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን እድሜ ለኃጢአት የሚያውለው ከሆነ እድሜ አባካኝ ይባላል። እድሜያችን በከንቱ እንዳናባክን መድኃኔዓለም ሁላችንንም ይርዳን። እመቤታችን የባከነ ጊዜ አልነበራትም። 12 ዓመት ቤተ መቅደስ ተቀመጠች ሲባል አንዳንዶቹ ስራ ፈታ ቁጭ ያለች ይመስላቸዋል። አይደለም። እንዲያውም የተሻለ ስራ የሰራችበት ወቅት ነበረ። ሰማያዊ ሕግ ያጠናችበት፣ የሰማዩን ስርዓት ያየችበት፣ ከመላእክቱ ዝማሬን የሰማችበት፣ ከካህናቱ መጽሐፍትን የተማረችበት፣ ከደናግሉ ጥበብ ስጋዊ ጥበብ መንፈሳዊውን የተረዳችበት የተማረችበት ወቅት ነበረ። ያ ጊዜ እነ ትንቢተ ኢሳይያስን ያነበበችበት፣ የተነገረውን ትንቢት የተቆጠረውን ሱባኤ የምታስብበት የምታሰላስልበት የተሻለ ወቅት ነበረ። ወገኖቼ የባከነ ጊዜ አልነበራትም ያልኳችሁ ለዚህ ነው። ከመላእክቱ ዝማሬን ተማረች፣ ከካህናቱ ቅዱሳት መጽሐፍትን አጠናች፣ ከደናግሉ ተግባረ ዕድን ተማረች። ለካስ እመቤታችን የተግባረ ዕድ የትርጓሜ የዝማሬ መምህር ነች። ይገርማል። ጆሮዎቿ ዝማሬ መላእክትን ሰሙ እንጂ የዓለምን ዘፈን አልሰሙም። አራቱ ድንግልናዎቿ የሚባሉ አሉ። በቤተ ክርስቲያን አስተምህሮ በትርጓሜ የተቀመጡ አራቱ ድንግልናዎቿ፣ አንደኛ ሰሚ ይባላል። ድንግል ማርያም ጆሮዋ ድንግል ነበረ። በጆሮዋ ብስራተ ገብርኤልን ሰማች እንጂ የዓለምን ጫጫታ አልሰማችበትም። ሁለተኛ ድንግልናዋ እርይ ይባላል። ዓይኗ ድንግል ነበረ። እመቤታችን ዓይኖቿ መጽሐፍት ላይ ናቸው። የኛ ዓይኖች የቱ ጋ ነው ያሉት? ዓይኖቻችን ምን ያያሉ? እርኩሰትን ነው ቅድስና? ኃጢአትን ነው ጽድቅን ነው? በረከትን ነው ወይስ መርገምን ነው? ዓይኖቻችን እያዩ ያሉት ክርስቲያኖች? የድንግል ማርያም ዓይኖች መጽሐፍት ላይ ነበሩ። ሶስተኛ የድንግል ማርያም ድንግልናዋ አጼ ነው ይባላል። አፍንጫዋ ድንግል ነው። የዕጣኑን መዓዛ አሸተተችበት እንጂ የዚህን ዓለም ጠረን አላሸተተችበትም። መዓዛ መለኮትን አሸተተችበት እንጂ የዚህን ዓለም መዓዛ አላሸተተችበትምና። አራተኛ ድንግልናዋ ገሲስ ይባላል። እጆቿ መለኮትን ታቀፉ እንጂ ሌላ ምን አደረጉና? የድንግል ማርያም እጆች ድንግል ናቸው። እጇ ተግባረ ዕድ ላይ ነው፣ ስራ ላይ ነው። አያችሁ፣ ይገርማል። እንዲህ አይነት ሕይወት ነበራት በቤተ መቅደስ እመቤታችን። በፈሪሃ እግዚአብሔር የተጎበኘ ሕይወት ነበራት። ትሕትናን እንደ ልብስ ተጎናጽፋ ትኖር ነበረ። እንዲህ እያለች ነበር እኮ በሉቃስ ወንጌል ምዕራፍ 1 እንደተመዘገበው፣ ነፍሴ ጌታን ታከብረዋለች፣ ልቤ መንፈሴም በአምላኬ በመድኃኒቴ ደስ ይላታል፣ የባሪያይቱን መዋረድ ተመልክቷልና እያለች ነበረ ከቁጥር 47 ጀምሮ የሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ። በጣም ይገርማል። እንዲህ አይነት ሕይወት ነበራት። ትሕትናን እንደ ልብስ ተጎናጽፋ ትኖር ነበረ። እስቲ ከድንግል ማርያም ሕይወት አንድ አራት ነገሮችን አንስተን እንማር። የ64 ዓመት የሕይወት ቆይታ ምን ይመስላል ነው? ሕይወቷን እስኪ እንየው። አንደኛ ትሕትና። እመቤታችን ትሑት ነበረች። ጠባቦ ትሕት ይላታል ቅዱስ ያሬድ። ጠባቦ ትሕት በቤተ መቅደስ ዘልቀት ቀጸበቶ በትምህርት ለዘወረደ መልዕልት፣ ልዑል ባህሪውን ዝቅ አድርጎ የመጣውን በምልክት ጠቀሰችው። ያቺ በጥበብ ያደገች በትሕትና ያደገች ታናሿ ብላቴና ልዑል ባህሪውን ዝቅ አድርጎ የመጣውን በምልክት ጠቀሰችው። ምልክት ምንድን ነው? ትሕትናዋ ነው። ክርስቶስን ከሰማይ ወደ ምድር የሳበችበት መሰላል ትሕትናዋ ነው። በሱ ቸርነት በሷ ትሕትና ሰው ለመሆን በቃ። የሷ ትሕትና ማደሪያ ለመሆን አስቻለው። ንጽህናዋ ትሕትናዋ ሰው ለመሆን አበቃው። ንጽህናዋ ደግሞ ማደሪያ ለመሆን አስቻለው። ቅዱስ ገብርኤል አምላክን እንደምትወልድ ሲነግራት ይሁንልኝ ከማለት በስተቀር የድፍረት ቃል እንኳን አልተናገረችም። እንኳን አምላክን እንደምትወልድ የተነገራት ሴት ይቅርና ንጉሥ እንደምትወልድ የተነገራት ሴት በትዕቢት መኮፈሷ እኮ አይቀርም። እንኳን የእግዚአብሔር መልአክ የተናገራት ሴት ይቅርና ጠንቋይ ያሟረተላት ሴት መያዣ መጨበጫ ነው የምታጣው። እመቤታችን ግን ይሁንልኝ ከማለት በስተቀር የድፍረት ቃል አልተናገረችም። በሆዷ የተሸከመችው ንጉሥ ግን ትሕትናዋን አይቶ የሰማይና የምድር ንግሥት አደረጋት። በእውነት ከድንግል ማርያም የትሕትናን ሕይወት እንማር ወገኖች። እኛ የድንግል ማርያም ልጆች ነን። እናታችንን እንመስላታለን። በእውነት አመፀኞች ነን ወይስ ትሑታን ነን? እስኪ ራሳችንን ጠይቀው ወገኖቼ። ስለ ሰዎች የምንጸልይ ነን ወይስ ደግሞ የምናሳድድ ነን? ሰዎችን አክባሪ ነን ወይስ ተሳዳቢዎች ነን? አሁን በስድብ እግዚአብሔር የሚከብር የሚመስላቸው በዚህ ዘመን አሉ። በጣም ያሳዝናል። እግዚአብሔር በስድብ የሚከብር የሚመስላቸው፣ በስድብ ጽድቅ የሚገኝ የሚመስላቸው ተሳዳቢዎች እንዳሸን የፈሉበት ዘመን ነው። በተለይ በማህበራዊ ሚዲያው የመጨረሻውን ዘመን አስጨናቂ ከሚያደርጉ ነገሮች አንዱ ተሳዳቢዎች ይበዛሉ። ተሳዳቢዎች የዓለምን መገለጫ የሚያሳዩ ናቸው። የእግዚአብሔር ሰዎች ካፋቸው ክፉ አይወጣም ወገኖቼ። ወይጻቢ ነገር ማፉክሙ አይደለ? ከአንደበታችሁ ክፉ ነገር አይውጣ እኮ ነው የሚለው። እባካችሁ ከድንግል ማርያም ይህንን እንማር። ካፏ ምንም ነገር ክፋት፣ ስድብ ጨርሶ አይታሰብም። ዛሬ ተሳዳቢዎች ምን ያልተሳደቡት አካል የቱ ይሆን? እስከ ጥግ ድረስ እኮ ነው የሚሳደቡ። እግዚአብሔርን ይሳደባሉ፣ ቤተክርስቲያንን ይሳደባሉ፣ ሃይማኖትን ይሳደባሉ። እግዚአብሔር ያከበራቸው አባቶቻችን ይሳደባሉ። የማይሳደቡት የለም። ነውርን ጌጥ ያደረጉ፣ ከባህል ከወግ ከእሴት ያፈነገጡ፣ ከሞራል ልዕልና የወረዱ፣ ከሰውነት ባህሪ የወጡ ተሳዳቢዎችን የምናይበት ዘመን ነው ይህ ዘመን ወገኖቼ፣ እጅግ ያሳዝናል። ካፋችን በእውነት ካፋችን ትሕትና ይገለጥ፣ ስድብ ሳይሆን፣ ካፋችን መርገም ሳይሆን በረከትን እናፍልቅ። በእውነት እንደ ድንግል ማርያም እኛ ትሑታን ነን። የእግዚአብሔር ሰዎች መገለጫቸው ትሕትና ነው። አያችሁ፣ ጸጋ ቢኖራቸው፣ አይምሯቸው ረቂቅ፣ ዕውቀታቸው ምጡቅ ቢሆን፣ አይዞህ ባይ ቢከባቸው፣ ሀብት ቢበዛላቸው፣ ሌላውን ሲንቁ አይታዩም፣ አይመጻደቁም። ከድንግል ማርያም ያየነው ይህን ነው። እንኳን ክፉ ቃል እንኳን ስድብ ካንደበቷ ሊወጣ አይታሰብም። በእውነት በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ ምዕመናን? ጠንቋይ እንኳን ድንግል ማርያምን ለማጥፋት ወደ ቤተ መቅደስ ሲሄድ እመቤታችን በጸጋ አውቃ ህቡስም የእግዚአብሔር ስሞችን ጠርታ ጸለየች እንጂ ካፏ መርገም እንኳን አልወጣም። አያችሁ፣ ካፏ መርገም አልወጣም። የምትወደው አንደኛ ልጇ አንድ ልጇ ስጋው አልቆ አጥንቱ እስኪታይ ድረስ በቀራንዮ አደባባይ ሲገረፍ በእንባ ቋንቋ ፍርድን ለፈራጅ ሰጠች እንጂ ከድንግል ማርያም አንደበት ክፉ ቃል አልወጣም። እንኳን ክፉ ቃል ሊወጣ ቀርቶ በሕይወት ዘመኗ መልካም ነገር የተናገረችባቸው ጊዜያትና ቀናት እንኳን ውሱን ናቸው። የድንግል ማርያም ንግግር ያላችሁን አድርጉ ነው። የድንግል ማርያም ንግግር እንደ ቃል ይሁንልኝ ነው። ሌላ ምን ትናገራለች? እንኳን ክፉ ነገር ነው እያልኳችሁ ያለሁት። ድንግል ማርያም በሕይወት ዘመኗ እንኳን ክፉ ነገር መልካም ነገር የተናገረችበት ቀን እንኳን በጣም ውሱን ነው። እንዳልኳችሁ ንግግሯ ይሁንልኝ ነው። ንግግሯ ያላችሁን አድርጉ ነው። ወኩሉ ነገራ በሰላም ይላታል ቅዱስ ያሬድ። እንዲሁ ንግግሯ ሁሉ ሰላማዊ ነው። ማዛፏ ከመኮል ካፏ የሚወጣው ንግግር እንደ እንኮይ ይጣፍጣል ይላል። ከድንግል ማርያም ትሕትናን እንማር በእውነት። ሁለተኛ ከድንግል ማርያም ትዕግስትን እንማር። እንደመቤታችን በዚህ ምድር ላይ መከራ የተቀበለ የለም። አሁን አንዳንዶቻችን የጌታ እናት ስለሆነች ብዙ መከራ ያልደረሰባት ይመስለን ይሆናል። ወገኖች አይምሰላችሁ። ከልጅነቷ እስከ ዕለተ ሞቷ ከቤተ መቅደስ እስከ ቤተ ዮሐንስ ያለፈችባቸው መንገዶች በእሾህ የታጠሩ እንጂ የአበባ ምንጣፍ የተጎዘጎዘባቸው አልነበሩም። በጣም ነው የሚያሳዝነው። ከቤተ መቅደሱ ድንግል ማርያምን ሲያስወጧት በትዕግስት ነው የወጣች። ምንም ነገር በጸጋ እግዚአብሔር ለእኔ የተሻለ ነገር አስቦ ይሆናል። አሁን እኛ በግፍ ከቤተ መቅደስ ቢያስወጡን መናፍቅ አንሆንም? እውነት ለመናገር በጣም ነው እኮ የሚገርመው። 12 ዓመት ቤተ መቅደስ መኖሯ በራሱ ያስገርማል። ትዕግስቷ ይደንቃል። ትዕግስቷ ይደንቃል። አሁን እኛ ታቦት ወጥቶ እስኪገባ ድረስ እኮ ለመውጣት እንቸኩላለን። አስቀድሰን እስክንወጣ እንቸኩላለን። ጉባኤ ተካፍለን እስክንወጣ እንቸኩላለን። እመቤታችን 12 ዓመት ቤተ መቅደስ መኖሯ ምን አይነት ትዕግስት ቢኖራት ነው ያስብላል። አሁን ደግሞ ከቤተ መቅደሱ እንድትወጣ ሲያደርጓት እግዚአብሔር ለእኔ የተሻለ ነገር አስቦልኝ ይሆናል። በእርግጥም የተሻለ ነገር እግዚአብሔር አስቦላታል። እናንተ ከቤተ መቅደሱ ሲያስወጧት አማናዊት ቤተ መቅደስ አደረጋት። ከሚፈርሰው ቤተ መቅደስ ሲያስወጧት የማትፈርስ ቤተ መቅደስ አድርጎ ለዘላለም ሰራት። ይገርማል። ሰይጣን ሔዋንን ያሸነፋት ትዕግስት በማጣቷ ነው። ድንግል ማርያም ሰይጣንን ያሸነፈችው በትዕግስቷ ነው። ከድንግል ማርያም ትዕግስትን እንማር ወገኖች። ትዕግስት ከሌለን ይህን ክፉ ዘመን መሻገር አንችልም። አንዱ ፈተና ሲያልፍ ሌላው ፈተና ይመጣል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል። ትዕግስት ከሌለን ከባድ ነው። ትዕግስት መከራውን የምንወጣበት መሰላል ነው። ትዕግስት መከራውን የምንሻገርበት ድልድይ ነው። ከድንግል ማርያም ትዕግስትን እንማር። 3 ዓመት ከ6 ወር በግብፅ በረሃ ልጇን ይዛ ተንከራታለች፣ ተርባለች፣ ተጠምታለች። የበረሃው ሙቀት እንደ እሳት ነበልባል ገርፏታል። አሸዋው እንደ እሳት ረመጥ ፈጅቷታል። አሸዋው ዓይኗ ውስጥ እየገባ እየቆረቆረ አስለቅሷታል። የበረሃው ነፋስ በጥፊ መቷታል። በእውነት አምላክን ይዛ እመቤታችን አምላክን ወልዳ ተከብራ መኖር አልነበረባትም? ተቃራኒ እኮ ነው እናንተ የሆነው። ስደተኛ ሆነች። ምግብ ይዛ ምግብ ተራበች። ውሃ ይዛ ውሃን ተጠማች። ይገርማል። ባለቅኔ ምን አለ? ማርያም ድንግል ዘይትፈርህ ሐሜተ ፍርፋራተ ህብስት አለት በፍናን ዘትጸውር ህብስተ አለ። ሐሜት የማትፈራዋ ማርያም እንጀራ ይዛ እንጀራ ለመነች አለ። አንዳንድ ሰው እያለው የሚለምን ሰው ይታማል አይደል? እያለው እኮ ነው፣ ምን አይነት ስግብግብ ነው ይባላል። እና ባለቅኔው ምን አለ? ሐሜት የማትፈራ ማርያም እንጀራ ተሸክማ እንጀራ ለመነች አለ። የሕይወት እንጀራ ክርስቶስን ይዛ እሷ ግን እንጀራ ለመነች። እሷ ተራበች፣ ለኛ ግን የሕይወት ምግብ ሰጠችን። እሷ ተጠማች፣ ለኛ የሕይወት መጠጥ አጠጣችን። እሷ ተሰደደች፣ ለኛ ርስት አሰጠችን። ይህ ከአይምሮ በላይ ነው። በአይሁድ የህብረተሰብ መካከል በአይሁድ ማህበረሰብ ውስጥ ስትኖር አንድም ቀን እመቤታችን ተከብራ አታውቅም። የአይሁድ ማህበረሰብ ለድንግል ማርያም ቦታ አልነበረውም። እሱን ሎቱ ስብሐት የጸራቢ የዮሴፍ ልጅ ይሉታል። እሷንም ደግሞ የምናቃት አይደለች ይሏታል።
በጣም ነው የሚያሳዝነው። በማእከለ አይሁድ በማእከለ አስዋክ ዘጸገየት ጽጌ ሃይማኖት በእሾህ መካከል ያበበች፣ እንደ ሾህ በሚወጉ፣ እንደ አሜከላ በሚጠዘጥዙ፣ እንደ ሳማ በሚለበልቡ፣ በነገር ጦር በሚወጉ ባይሁድ ማህበረሰብ መካከል በትዕግስት ያለፈች እናት ናት። ከድንግል ማርያም ትዕግስትን እንማር። ትዕግስት አላችሁ ወገኖቼ? ስንቶቻችን አንዱ እሳት ሆኖ ሲመጣ ሌላው ውሃ ሆኖ የሚያበርደው ስንት ነው? አንዳንዶቻችን እጥፍ አይደል እንደ የምንመልሰው? ለመሆኑ ትዕግስት አለን? ባለትዳሮች ከድንግል ማርያም እባካችሁ ትዕግስትን ተማሩ። ትዕግስት ይኖራችሁ። የብዙ ትዳሮች መፈራረስ ትዕግስት ማጣት ነው። አብሮ የኖረው ሕዝብ የሚባላ ለምን ይመስላችኋል? ቤተሰብ የሚናጋው ለምን ይመስላችኋል? አብሮ የኖረው ሕዝብ የሚታወከው ለምን ይመስላችኋል? ትዳር የሚፈርሰው፣ ጎጆ የሚፈርሰው፣ ትዳር የሚፈታው ለምን ይመስላችኋል? ትዕግስት በማጣት አይደል እንዴ? ከድንግል ማርያም ትዕግስትን እንማር። ሶስተኛ ከእመቤታችን የምንማረው ርኅራኄ ነው። የሚራራ ልብ ነበራት ድንግል ማርያም። ኦርሪተ ሕሊና አፍቅሮተ ሰብእ ልማዳ፣ ሰውን መውደድ ልማዷ የሆነ የሚራራ በጎ ሕሊና ያላት፣ ከርኅራኄዋ የተነሳ የተጠማ ውሻ ማሰሮ አጉድላ ያጠጣች እናት ነች እመቤታችን። ለተራቡት የሚራራ ልብ አላችሁ? ለተጠሙት የሚራራ ልብ አላችሁ? ለተራቆቱት የሚራራ ልብ አላችሁ? አሁን ጭካኔ አልበዛም፣ ርኅራኄ አልጠፋም። ሰው እንደ ሰው ተፈጥሮ ከአውሬ አይከፋም አልከፋም። እንደ ሄሮዳዳ በሞተ የአካል ክፋይ የሚደሰት ትውልድ አልመጣም። ከሞት በኋላ አስከሬን በእሳት የሚለበልብ፣ ምላስ የሚቆርጥ፣ ዓይን የሚያወጣ፣ አስከሬን የሚጎትት ትውልድ አልመጣም። በእውነት የድንግል ማርያም ልጆች ለማለት ያስችላል። ገሎ የማይረካ ትውልድ አልመጣም። ከድንግል ማርያም ርኅራኄን እንማር። ሩሩህ ነበረች፣ አዛኝ ነበረች ድንግል ማርያም። ሩሩህ ስለሆነች የቆሎ ተማሪ ካፉ ማር የሚቆረጥ እስኪመስለው ድረስ ድንግል ማርያምን አዛኝ ይላታል። እርሪት ነች፣ አዛኝ ነች። እመብርሃን አዛኝ ነች በእውነት የሚራራ ልብ። ከሩቅ ሳንሄድ ለቤት ሰራተኞቻችሁ ርኅራኄ ያላችሁ አንዳንዶቻችሁ ሌሊት በሙሉ እንጀራ ስታስጋግሩ፣ ወጥ ስታሰሩ ካደራችሁ በኋላ ቀን ቁም ሳጥን ያልቻለውን ልብስ ስታሳጥቡ ከዋላችሁ በኋላ ዛሬ እኮ ማርያም ናት፣ ዛሬ እኮ ሚካኤል ነው እማዬ ቤተ ክርስቲያን ደረስ ብዬ ልምጣ ስትላችሁ አንቺን ብሎ ቤተ ክርስቲያን ተሳላሚ፣ ይልቁንስ እኔ ደረስ ብዬ እስክመጣ ድረስ ሽንኩርቱን ከተፍ ከተፍ አድርገሽ ጠብቂ ብለው ለሆዳቸው ሰራተኛዋን ለነፍሳቸው ሰባኪ፣ ለሆዳቸው ሰራተኛዋን ለነፍሳቸው ሰባኪውን አድርገው ወደ ቤተ ክርስቲያን የሚመጡ ሰዎች የሉም እንዴ? ሰራተኛዬ ዘርፋ ሄደች የሚሉ ሰዎች አሉ። ብትዘርፍ ምን ይገርማል? መቼ ወንጌል ተማረችና። ምዕመናን፣ ጨካኝ ልብ ያላቸው ሰዎች አሉ። በእውነት ጨካኝ ልብ፣ አንድ ብርጭቆ በተሰበረ ቁጥር እጥፍ የሚያስከፍሉ፣ ልብስሽን ሸክፈሽ ውጪ የሚለው ገፍትረው የሚያስወጡ የርኅራኄ ልብ የሌላቸው ሰዎች አሉ። ከድንግል ማርያም ከእናታችን ርኅራኄን እንማር። አራተኛው ከእመቤታችን ፍቅርን እንማር። ጌታ እንደምትሞት ሲነግራት ያንተ እናት ሁኜ እንዴት ልሙት አለች። እመቤታችን እንደ ሰው ሰውኛው ደነገጠች። መቼስ ሞት ያስደነግጣል። ሊቁም ተናግረዋል። ምን ይላል? እፎኑም እማምላክ በከየት ደንጊጻ ከመኩሉ ሰብ ሞት ሶበ ሐወጻ ዮሐንስ በልብሱ ከደነ ገጻ ይላል። እንደ ማንኛውም ሰው ሞት በጎበኛት ጊዜ የአምላክ እናት እንደምን አለቀሰች እና ዮሐንስ በመጎናጸፊያው ፊቷን ሸፈነ ይላል። እመቤታችን ደነገጠች። ያንተ እናት ሁኜ እንዴት ልሙት ስትለው በአንቺ ምክንያት ከሲኦል የሚወጡ ነፍሳት አሉ፣ አንቺ ስትሞቺ በአንቺ ምክንያት ከሲኦል የሚወጡ ነፍሳት አሉ ሲላት ሞት አይደል ሞት አንድ ጊዜ ነው እንጂ ሰባት ጊዜ እንኳን ቢሆን ለምን አልሞትም? ለምን ሰባት ጊዜ አልሞትም? እንኳን አንዴ ያለች እመቤታችን። አሁን ከዚህ ላይ ፍቅርን አልተማራችሁም? አምላኳን ልጇን አልመሰለችም? እሱ ስለኛ ነፍሱን አሳልፎ አይደል እንደ የሰጠው? ድንግል ማርያምም በሲኦል ላሉ ነፍሳት ነፍሷን አሳልፋ ሰጠች። አሁን በሲኦል ያሉ ነፍሳት በሙሉ በሷ ሞት ከሲኦል ወጥተው ገነት ገቡ ማለት አይደለም። ነገር ግን የድንግል ማርያም ሞት ቤዛ የሚሆናቸው የተመረጡ ነፍሳት ግን በሲኦል እንደነበሩ ያሳያል። ጥቂት ነፍሳት እንጂ ዓለም የዳነው በክርስቶስ ሞት ነው። ወገኖቼ የሚገርም ነው። ፍቅሯን ሊያሳየን ነው ጌታም የፈለገ። ከድንግል ማርያም በእውነት ፍቅርን እንማር። አሁን አንዳችን ለአንዳችን ተላልፈን ልንሰጥ ቀርቶ እንዲሁ መግባባት አላቃተንም። እንዲሁ መዋደድ መቼ እኛ ቻልንበት? እንዲሁ እንኳን መዋደድ አቅቶናል እኮ። እንኳን ለሌላው ዋጋ ልንከፍል ይቅርና ነፍሳችን ለሌላው አሳልፈን ልንሰጥ ይቅርና እንዲሁ መዋደድ እኮ አቃተን። ፍቅራችን እንደ ጉም በኖ ጠፍቷል። አሁን እንደ እንጀራ የራበን ፍቅር ነው። እንደ ውሃ የጠማን ፍቅር ነው። ዳገት የሆነብን ፍቅር ነው። ከድንግል ማርያም እባካችሁ ፍቅርን እንማር። በእውነት ሕይወቷ እንዲሁ ከብዙ በጥቂቱ ይህንን ነው የሚመስለው እና እመቤታችን 64 ዓመት ሞላት። በእውነት ከእመቤታችን እድሜ በኋላ ይህ 64 ቁጥር ትልቅ ቦታ አግኝቷል። ትልቅ ክብር አግኝቷል። 64 ቁጥር ቅዱስ ኤፍሬም ውዳሴ ማርያሙን የደረሰው በእድሜዋ ልክ ነው። መልክአ ማርያም የተደረሰው በእድሜዋ ልክ ነው። ዛሬ በበረሃ የሚኖሩ አባቶቻችን በእድሜዋ ልክ መቁጠሪያ አሰርተው ይጸልያሉ። በእውነት 64 ቁጥር ትልቅ ቁጥር ነው። የድንግል ማርያም እድሜ ነዋ። ጌታን ከወለደች በኋላ 49 ዓመት ወላዲት አምላክ እየተባለች ኖራለች። ጌታን ከመውለዷ በፊት 15 ዓመት ኖራለች። 15 እና 49ን ስደምሩት 64 ዓመት ይሆናል። አባቶቻችን ደግሞ በትርጓሜ ከፋፍለው ያስቀምጡታል። በእናት በአባቷ ቤት 3 ዓመት ኖረች። በቤተ መቅደስ 12 ዓመት ኖረች። እናንተ ደምሩት። በዮሴፍ ቤት 9 ወር ከ5 ቀን ኖረች። ከጌታ ጋር 33 ዓመት ከ3 ወር ኖረች። በዮሐንስ ቤት 15 ዓመት ኖረች። ይህንን ስትደምሩት 64 ዓመት ይሆናል። ባጭሩ ግን ጌታን ከመውለዷ በፊት 15 ዓመት፣ ጌታን ከወለደች በኋላ 49 ዓመት፣ በድምሩ 64 ዓመት። ጌታን ከወለደች በኋላ 49 ዓመት የኖረችው ለምን ይመስላችኋል? ይሄ 49 የሚባለው ኢዮቤልዩ ይባላል። ሱባኤ ነው። እመቤታችን እኮ የሱባኤ ውጤት ናት። እናንተ በአበው ትንቢት በአበው ሱባኤ ወደዚህ ዓለም የመጣች የጸሎት ውጤት የሱባኤ ውጤት መሆኗን ለመግለጥ እኮ ነው። እና 64 ዓመት ድንግል ማርያም ሞላት። ከሚያልፈው ዓለም ወደማያልፈው ዓለም ከሞት ወደ ሕይወት እንደሚጠራት ቅዱስ ያሬድ ወልድኪ ይጼውዐኪ ውስተ ከብካብ እሞት ውስተ ሕይወት ወመንግስተ ክብር እንዳለው ከሞት ወደ ሕይወት ወደ ሰርጉ አዳራሽ ልጅሽ ይጠራሻል ብሎ ቅዱስ ያሬድ እንደዘመረላት፣ አዎ እመቤታችን ወደማያልፈው ዓለም እንደምትሄድ ተነገራት። በዮሐንስ ቤት እያለች እመቤታችን ሞቷን ሰማች። በዮሴፍ ቤት የጌታን መጽነስ ሰማች። በዮሐንስ ቤት የጌታን ሞት ሰማች። ድጋሚያውንም በዮሐንስ ቤት የእሷን ሞት ሰማች። እመቤታችን ሞቷን ሰማች። ሐዋርያት ተሰበሰቡ በረፍቷ። እኛም በረፍቷ እንሰበሰባለን። በእውነት መታደል ነው። ሐዋርያትን መምሰል ነው። ምን ይላል ሊቁ? ተጋቡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ሐዋርያት ይላል። ቦ ሀቤሃ በሰላም አምውኪሃ በስብሃት ገነዙ ስጋሃ ይላል። ብፁዓን ሐዋርያት ተሰበሰቡ፣ በፍጥነት ተሰበሰቡ፣ ከየአቅጣጫው ከየሀገረ ስብከታቸው ተሰበሰቡ እናቱን ለመገነዝ እጅ ነሷት፣ ሰላምታ ቀረቡላት፣ ቅዱስ ስጋዋን በምስጋና ገነዙ። ከእግሯ ስር ዝቅ እያሉ ተሰናበቷት። ከእንግዲህ በኋላ ባጸደ ስጋ ከነሱ ጋር አትገናኝምና ተሰናበቷት። ስብከታችን ሞገስ የሚያገኘው አንደበታችን ጣዕም የሚኖረው አንቺ ስትባርኪን ነው። ባርኪን አሏት ሐዋርያት ዝቅ ብለው ተሰናበቷት። ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ መጣ። ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ጠሊሳነ ልብስ ሶቤሃ ከደና ይላል። ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ መጣ። ነቢያትን አስከትሎ መጣ። ነቢያትን አስከትሎ መጣ። ሶሊያና ማለት የድንግል ማርያም ስም ነው። ጨረቃ ማለት ነው በግሪኩ።
እና መጣ። ጠሊሳነ ልብስ የንግስና መጎናጸፊያ አለበሳት አለበሳት። ጊዜ ረፍታ ለሶርያና ወረደ ወልድ እምዲበ ልዕልና፣ ከልልና ወደ ትሕትና መጣ፣ ከሰማይ ወደ ምድር መጣ። ንጉሥ ሲገኝ ደግሞ ሰራዊት መገኘቱ የግድ ነውና ሰራዊቶች መላእክት ተገኙ። አብርሃም፣ ይስሐቅ፣ ያዕቆብ እነ ዳዊት በገናቸውን ይዘው ተገኙ። በእመቤታችን ሞት ያልተገኘ ማን አለ ብላችሁ ነው? ተገኙ። አያችሁ፣ ከአሁን ቀደም ደጋግ ሰዎች ነፍሳቸው ከስጋቸው ስትለይ የሚመጡት መላእክት ነበሩ በእልልታ ለመውሰድ። አሁን ግን ባለቤቱ መጣ። በእናቱ የቀብር ስነ ስርዓት ላይ፣ በእናቱ ባለ እረፍት ላይ ልጇ ተገኘ፣ ንጉሱ ተገኘ። ንጉሱን ተከትለው መላእክት ተገኙ። የድንግል ማርያም ሞት ብዙዎቹን አገናኝቷል። በአጸደ ስጋ ያሉት በአጸደ ነፍስ ካሉት ከነቢያት ጋር የተገናኙበት፣ መሬታውያኑ ከሰማያውያኑ ጋር አንድ ሆነው የዘመሩበት ዕለት ነው ባለ ዕረፍቷ። እንዴ በጌታችን ልደት ሰውና መላእክት አብረው ዘምረው የለ? በድንግል ማርያም ሞትም እኮ ሰውና መላእክት አብረው ዘምረዋል። ይገርማል። ልጇን የሚያመሳስል ብዙ ነገር አለ እናንተ። እና ጌታ ሲገኝ ሐዋርያ ማን ነው? መላእክት ጌታ ሲገኝ መላእክት ሲገኙ ነቢያት ሲገኙ ሐዋርያት ሲገኙ የዮሐንስ ቤት የሐዘን ቤት መሆኑ ቀረና ሰርግ ቤት ሆነ። አዎ ተሰብስበው ማመስገን ጀመሩ። ይዜምሩ በቅድሜኪ ወይሴብሑ ካዕበ ማርያም ሞትኪ ይመስል ከብካበ። በፊቷ ተሰብስበው ዘመሩ። ማርያም ሆይ ሞትሽ ሞት አደለም ሰርግ ነው አሏት። እውነት ነው። እንኳን የድንግል ማርያም ሞት ዛሬ በጎ ስራ ሰርቶ ንስሐ ገብቶ ስጋው ደሙ ተቀብሎ የተጣላውን ታርቆ የበደለውን ክሶ የቀማውን መልሶ የሞተ ሰው እንኳን የገሌ ሞት እኮ ሰርግ ነው ይባላል። እንኳን የድንግል ማርያም ሞት የእሷማ ሞት ሰርግ ነው፣ ሰርግ ነው። በእውነት መታደል ነው። ዳዊት አቡሃ በመሰንቆ እንዘ የሐሊ፣ ዳዊት በገናውን መደርደር ጀመረ፣ መዝሙር ማቅረብ ጀመረ። ሰሎሞን ርግቤ መልካሟ ርግብ እያለ ማወደስ ጀመረ። ወዲያው እመቤታችን ቅድስት ነፍሷ ከቅድስት ስጋዋ በጌታ እቅፍ ተወሰደች። ቅዱሳን ሐዋርያት ስጋዋን ይዘው ለቀብር ወደ ጌቴሴማኒ ሲሄዱ አይሁድ በጠላትነት ተነሱባት። ኑ ናውያ በእሳት፣ በእሳት አቃጥለን በድንጋይ ቀጥቅጠን ከመቃብር እንዳትደርስ እናደርጋታሉ። አያችሁ፣ ለምን ይህን ያደረጉ ይመስላችኋል? አይሁድ ቅዱሳን እንደማይሞቱ ሕያዋን እንደሆኑ በዚህ መታወቅ ይችላል። በዚህ ማወቅ ይቻላል። ቢሞቱማ ኑሮ የሞተ ሰው ምን ይሰራልናል ብለው ጥለው ይሄዱ ነበረ። ነገር ግን ቅዱስ ስጋዋ ታምር እንደሚሰራ፣ የታመመ እንደሚፈውስ፣ አጋንንትን እንደሚያወጣ፣ መቃብሯ ታምር እንደሚያደርግ አይሁድ ሳይቀር አምነዋል። ጠላት ሳይቀር አምነዋል። እስመ ስማ ጸርሙን ሙቱ፣ የጠላት ምስክርነት ደግሞ የታመነ ነው። ዛሬ ከአይሁድ ያነሱ ሰዎች እኮ አሉ። ድንግል ማርያም ከሞት በኋላ ሕያው ነች ሲባል መርዶ የነገሯቸውን ያህል የሚደነግጡ ለማመን ሜዳው ገደል የሚሆንባቸው ሰዎች እኮ አሉ። እናንተ አያችሁ፣ ስጋዋን በእሳት እናቃጥል መቃብሩ ጋር እንዳትደርስ። ለምን? መቃብሩ ጋር ከደረሰች ከተቀበረች ያ መቃብር ታምር ሊሰራ ነው። ቅዱስ ስጋዋ ፈውስ ሊያደርግ ነው። እንኳን የእሷ የኤልሳዕ አጽም የሞት አስነስቶ የለ እንዴ? ሁለተኛ ነገሥት 20:13 ላይ እንኳን የድንግል ማርያም ይህንን አውቀዋል። አያችሁ፣ እንኳን የድንግል ማርያም ቅዱስ አካል ይቅርና የጳውሎስ ልብስ እኮ ታምር አድርጓል። የሐዋርያት ሥራ ምዕራፍ 11 ቁጥር 19 ላይ እግዚአብሔር በጳውሎስ እጅ የሚያስገርም ታምር ያደርግ ነበረ። ጳውሎስ ሕዝቡን ሰብስቦ ጉባኤ ዘርግቶ ሲያስተምር ከቆየ በኋላ አጋንንት ያደረባቸው የታመሙ ሰዎች ልብሱን እየቆረጡ ሲታሹበት ይፈወሱ ነበረ። ተቃጠልኩ እያለ ሰይጣን ይወጣን ነበረ። የጳውሎስ ልብስ ጋኔን ካወጣ ታምር ከሰራ የድንግል ማርያም ቅዱስ አካል እንዴት ታምር አይሰራም? እንዴት ታምር አይሰራም? እንኳን የድንግል ማርያም አካል ቀርቶ የጴጥሮስ ጥላ የታመመ ፈውሷል፣ የሞተ አስነስቷል። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ተመዝግቧል። ወገኖቼ ይህንን አውቀዋል አይሁድ። ስለዚህ እናቃጥላሉ።
ደፋሮች ናቸው አይሁድ። በተለይ ከነሱ መካከል ታውፋንያ የተባለው ደፋር ቅዱስ ስጋዋ ያረፈበትን አካል አጎበሩን ገልብጦ ሊጥል ሲሄድ መልአኩ በረቂቅ ሰይፍ ቀጣው። በረቂቅ ሰይፍ ቀጣው። የሚገርመው ነገር እመቤታችን ሕያው አይደለች፣ ባጸደ ነፍስ ጴጥሮስን ነገረችው፣ ጸልዮ የተቆረጠ እጁን ቀጥሎለታል። አያችሁ፣ በጌታ የሚሞቱ ብፁዓን ናቸው አይደል? ርዕሳችን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ሞት ለቅዱሳን ከድካም ማረፍ ነው። ሞት ለቅዱሳን ወደ እግዚአብሔር የሚወስዳቸው መንገድ ነው። ሞት ለቅዱሳን ከእግዚአብሔር ጋር ለመኖር የታደሙበት የሰርግ ጥሪ ነው። ሞት ለቅዱሳን ከእግዚአብሔር ጋር የሚገናኙበት መንገድ ነው። በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ስራቸው ምንድን ነው? ድንግል ማርያም በሕይወት የሰራችው ስራ ማማለድ ነው። ከሞት በኋላ ይህ ስራዋ ስለተከተላት አማልጅን እንላታለን፣ ታማልደናለች። ድንግል በሕይወት የሰራችው ስራ ታምር ማድረግ ነው። ከሞት በኋላ ስራዋ ስለተከተላት የተቆረጠ እጅ ቀጠለች። ድንግል ማርያም በሕይወት የሰራችው ስራ የታመመ መፈወስ ነው። ከሞት በኋላ ስራዋ ስለተከተላት በስሟ በፈለቀው ጸበል ተጠምቀን እንፈወሳለን። በሕይወት የሰራችው ስራ እመቤታችን አጋንንትን ማውጣት ነው። ከሞት በኋላ ስራዋ ስለተከተላት በስሟ በፈለቀው ጸበል ተቃጠልኩ እያለ ጋኔን ይወጣል። ይሄ ነው ስራቸው ይከተላቸዋል ማለት የሞትን ድልድይ ይሻገራል ስራቸው። እና ግርግር ተፈጠረ። በዚህን ጊዜ እግዚአብሔር መልአክ ዮሐንስን ጨምሮ ቅዱስ ስጋዋን ነጥቆ በገነት አሳረፋት። ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ አላት። በሕይወታችሁ እሷ ናትና እሷን አመስግኑ ብሎ በገነት ላሉ ነፍሳት ሰጣት። በገነት ያሉ ነፍሳት ድንግል ማርያምን ተቀብለው አመሰገኗት። አስተርእዮ በሰማይ ኮነ፣ በሰማይ የድንግል ማርያም ስጋ ታየ። አስተርእዮ ማርያም ይባላል አይደለ? ያለ ምክንያት እንዳይመስላችሁ ምዕመናን። እንዲያውም በገጠር በደንብ ይታወቃል። የአስተርእዮ ማርያም እንዳትቀር ጠርቼሃለሁ፣ የአስተርእዮ ማርያም እንድትመጣ ይባላል። ለምን ይመስላችኋል አስተርእዮ ማርያም የሚባለው? አንደኛ የእመቤታችን በዓለ ዕረፍት የሚከበረው በዘመን አስተርእዮ ስለሆነ አስተርእዮ ማርያም ይባላል። ሁለተኛ አስተርእዮ መገለጥ አደለ? መገለጥ በማን ሆነ? በድንግል ማርያም። ከእሷ በነሳው ስጋ አደለ ክርስቶስ ወደዚህ ዓለም የተገለጠው? ረቂቁ ግዙፍ የሆነው አምላክ ሰው የሆነው ከድንግል ማርያም በነሳው ስጋ አይደል የተገለጠው? በስጋ ማርያም አይደለ? ስለዚህ አስተርእዮ ይባላል። የእሷ ወላዲት አምላክ የተገለጠበት፣ የእሱ ደግሞ አምላክነት የተገለጠበት፣ የእሷ እናት መባል የእሱ ልጅ መሆን የተገለጠበት ወቅት ስለሆነ አስተርእዮ ይባላል። አያችሁ፣ የማርያም መገለጥ፣ የእሷ መውለድ፣ የእሱ መወለድ፣ የእሷ ልልና የእሱ ትትና የተገለጠበት ወቅት ስለሆነ አስተርእዮ ማርያም ይባላል። መገለጥ በማርያም ነው። አያችሁ፣ መገለጥ በማርያም ነው። ሶስተኛ ለምን አስተርእዮ ማርያም ይባላል ካላችሁ የድንግል ማርያም ምልጃ የተረጋገጠበት የቃናው ሰርግ የሚከበረው በዚህ ወቅት ስለሆነ አስተርእዮ ማርያም የማርያም መገለጥ ምልጃዋ የተገለጠበት ወቅት ስለሆነ፣ በመጨረሻው ግን እንዳልኳችሁ መልአኩ ከዮሐንስ ጋር ነጥቆ ወደ ገነት ሲወስዳት በገነት ያሉ ነፍሳት ስጋዋን ያዩበት ዕለት ስለሆነ አስተርእዮ ማርያም ይባላል። አስተርእዮ በሰማይ ኮነ። እንዳልኳችሁ ቅድም በሰማይ መገለጥ ሆነ። የማርያም ስጋ በሰማይ በገነት ተገለጠ። ያ በሕይወተ ስጋ ያገለግላት የነበረው ዮሐንስ አሁንም በገነት ሳለች በማዕጠንት አገለገላት። ከዛ ቀብሯንና እንዲሁም ትንሣኤዋን እሱነን በነሐሴ ወር ትማሩታላችሁ። አሁን ማንሳቱ ላያስፈልግ ይችላል። ለምን ድንግል ማርያም ሞተች፣ ለምን አረፈች የሚለውን ሶስት ነገር ብቻ ያለ ማብራሪያ ልንገራችሁና ትምህርቴን ልጨርስ። ለምን አረፈች ድንግል ማርያም? ለምን ሞተች? የመከራና የሐዘን ሰይፍ ከምታስተናግድበት፣ ከደከመችበት፣ ከተገፋችበት፣ ከተንከራተተችበት ዓለም ወደማያልፈው ዓለም መጠራቷ ዋጋዋን ለመቀበል ነው። ባጭሩ ድንግል ማርያም ለምን ሞተች? ዋጋዋን ለመቀበል፣ የድካም ዋጋዋን ለመቀበል። ደብተራ ፍጽምት ዘጳውሊ ፈለሰት እምዘይበሊ ሀበ ዘይበሊ ይላል ቅዱስ ጳውሎስ። በሰው እጅ ያልተሰራች ድንኳን ብሎ ያከበራት ቅዱስ ያሬድ የዘመረላት እመቤታችን ከሚያረጀው ዓለም ወደማያረጀው ዓለም፣ ከሚያልፈው ዓለም ወደማያልፈው ዓለም፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት አያችሁ ድንግል ማርያም ተሸጋገረች። ለምን? የድካም ዋጋዋን ለመቀበል ነዋ። ባጭሩ የድካም ዋጋዋን ለመቀበል አረፈች። ካልሞቱ የድካምን ዋጋ መቀበል አይቻልምና። ሁለተኛው ለምን አረፈች ከተባለ ኃይል አርያማዊት እመቤታችን ከሰማይ የተገኘች ኃይል ነች የሚሉ ሰዎች አሉና ሙሉ የሰውነት ማንነት ያላት ከሰው ዘር የተገኘች አባቷ ኢያቄም የተባለ እናቷ ሐና የተባለች እንደ ሰው በምድር ላይ ተወልዳ አድጋ ኑራ ያረፈች መሆኗን ሰው መሆኗን ለመግለጥ እመቤታችን ከዚህ ዓለም በሞት ተለየች። የሮም ቤተክርስቲያን ድንግል ማርያም ከሰማይ የተገኘች ኃይል ነች ብላ ታምናለች። ካቶሊኮች ድንግል ማርያምን ያከበርን መስሏቸው ከሰማይ የተገኘች ኃይል ነች ብለው ያምናሉ። በእርግጥ ካቶሊኮች ለድንግል ማርያም ያላቸው ቦታ ትልቅ ነው። ግን አንድ ትልቅ ስህተት አለ። ድንግል ማርያም ከሰማይ የተገኘች ኃይል ነች ካሉ የዓለም ድህነት ይፈርሳል። የክርስቶስ ሰው መሆን የተዋህዶ ምስጢር ጥያቄ ምልክት ውስጥ ይገባል። አይሆንም። ይህ ደግሞ ክደት ነው የሚሆነው። ስጋዌውን ማመን ካልተቻለ ክደት ነው የሚሆነው። አያችሁ። ስለዚህ ሞቷ የእሷ ልዩ ፍጥረት ሞቷ እሷ ልዩ ፍጥረት እንዳልሆነች የእሱም ተዋህዶ ምትሃት እንዳልሆነ የሚያሳይ ነው ማለት ነው። በዚህ ምክንያት ድንግል ማርያም ከዚህ ዓለም በሞት ተለየች፣ ሰው መሆኗ እንዲረጋገጥ። ሶስተኛ እግዚአብሔር ፍርዱ ትክክል መሆኑ እንዲገለጥ፣ ፍትሐ እግዚአብሔር እንዲገለጥ። መግቢያዬ ላይ እንዳልኳችሁ ዛሬ ፍትሐ እግዚአብሔር የታየበት ዕለት ነው ብያችሁ የለ? የእግዚአብሔር ፍርድ እንዲገለጥ ትክክለኛ ፈራጅ ፈታሒ በጽድቅ ኮናኒ በርትዕ፣ በቅን የሚፈርድ በትክክል የሚፈርድ እግዚአብሔር መሆኑ ይታወቅ ዘንድ። አቤት ይገርማል። ድንግል ማርያም ሞትን ባታይ ኖሮ፣ ሞትን ባትቀምስ ኖሮ እግዚአብሔር ፍርዱ ትክክል አይደለም ይባል ነበር። አንዱን ሲፈልግ በሞት ይወስዳል፣ አንዱን ያቆይ ያኖራል፣ አንዱን ይተወዋል፣ አንዱን ይገለዋል ይባል ነበር አይደል? እግዚአብሔር ፍርዱ ትክክል መሆኑን ለመግለጥ እናቱ እንድትሞት ፈቀደ። ዮሐንስ ሞትን አላየም አይደል? ግን ዮሐንስ ባለመሞቱ እግዚአብሔር አዳላ አልተባለም፣ አድልቷል አልተባለም። እመቤታችን ግን ባትሞት ኖሮ እናቱ ስለሆነች እኮ ነው፣ አድልቶ እኮ ነው፣ አዳልቶ እኮ ነው ይባል ነበር። እንደዛ ይባል ነበር። አያችሁ፣ የእሷንም ቅድስና ጥያቄ ምልክት ውስጥ ይከት ነበረ። እሷ እኮ ያልሞተች መሞት ያልቻለችው ልጇ አምላክ ስለሆነ ነው እንጂ የተለየ ቅድስና ኖሯት አይደለም ብለው ሰዎች ቅድስናዋን የሚጠራጠሩ ስለነበረ እንድትሞት ፈቀደ። ፍርዱ ትክክል ስለሆነ አያችሁ እንጂ ሰው ለሐሜት ችኩል ነው። ለሐሜት ችኩል ነው። ዛሬም ቢሆን አፋቸውን ሞልተው እኮ እግዚአብሔር እንደ ሰው ያዳላል የሚሉ ሰዎች አሉ። እንደ ሰው እግዚአብሔር ያዳላል። እነ እገሌ ያገቡ እኔ ቁሜ ቀረው፣ እነ እገሌ ያገኙ እኔ አጣሁ፣ እነ እገሌ ባለጸጋ ሆኑ እኔ ድሃ ሆንኩ፣ እነ እገሌ አተረፉ እኔ ከሰርኩ፣ ትቶኛል፣ ረስቶኛል፣ በእኔ እግዚአብሔር አዳልቷል የሚሉ ሰዎች እኮ አሉ አፋቸውን ሞልተው። የኛ ጥያቄ ካልተመለሰ፣ የኛ ጸሎት ካልተሰማ፣ የኛ ስለት ካልሰመረ እግዚአብሔር አዳልቷል ማለት ነው። እንዲህ አይሆንም። እግዚአብሔር የማይጠቅመን ከሆነ አይሰጠንም፣ የሚጠቅመን ከሆነ ይሰጠናል። እና የለመነውን ሁሉ ስላልሰጠን እግዚአብሔር አድልቷል ይባላል እንዴ? እንዴ የለመነውን ሁሉ ቢሰጠን እስካሁን ከሱ ጋር እንኖር ነበረ? ክርስቲያኖች፣ እግዚአብሔር ያየውን አይቶ ሲከለክል ተመስገን ነው የሚባለው። እኛ ያልገባንም እንደ ሰው እግዚአብሔር ያዳላል የሚሉ ደፋሮች አሉ። እግዚአብሔር እንደማያደላ በዚህ ማወቅ እንችላለን። እንበይነዝ አይምሩ ከመያደሉ፣ እግዚአብሔር እንደማያደላ በዚህ እወቁ፣ በዚህ አረጋግጡ። ትጣ ሞተ እሙ ወእመ ኩሉ አዘዘ ወልበርቱ ቃሉ። አያችሁ፣ የሁላችን እናትና እናቱ ሞትን ትቀምስ ዘንድ አዘዘ በማይሻር ቃሉ።
እሱ ካዘዘ ማን ከሞት ይቀራል? እሱ ካልፈቀደ ግን፣ እሱ ካላዘዘ ግን መሞት አይቻልም። በእውነት ሞትን መቅመስ ሞትንም ለመቅመስ እሱ ማዘዝ አለበት። እንኳን በሕይወት ለመኖር ይቅርና ለመሞትም ቢሆን እኛ ስልጣን የለንም፣ እሱ ካልፈቀደ፣ እሱ ካላዘዘ። ያለ ጊዜያችሁ ለመሞት አትፈልጉ፣ ነውር ነው ክርስቲያኖች። ያለ ጊዜያችሁ ለመሞት አትፈልጉ። እሱ ካላዘዘ ሞቱም አይሆንም። በረኪና ጠጥተው፣ በገመድ ታንቀው፣ ኤሌክትሪክ ጨብጠው ለመሞት ብዙ የሚደክሙ ሰዎች አሉ አይደል እንዴ? ትረፊ ያላት ነፍስ በታምር ትተርፋለች። እሱ ስላላዘዘ ስላልፈቀደ። አዘዘ ወልድ በርቱዕ ቃሉ፣ በማይሻር ቃሉ እሱ አዘዘ። በጣም ነው የሚገርመው፣ በእውነት በጣም ነው የሚገርመው ክርስቲያኖች። እና ለምን ሞተች? ስለማያዳላ ስለማያዳላ። ለምንት ይዜዐር ኃያል በኃይሉ ወባዕል በብዝኀ ብዕሉ ይላል ደራሲው። ለምንት ይዜዐር ኃያል በኃይሉ፣ ኃይለኛ በኃይሉ በጉልበቱ ለምን ይኮራል? ባለጸጋም በሀብቱ ለምን ይመካል? ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ለገዛ አካሉ ክርስቶስ አላደላም። ስጋውን ለነሳበት አካል አላዳላም። እኛ ለገዛ አካላችን ለራሳችን እናዳላለን፣ ለእናታችን፣ ለአባታችን፣ ለወንድማችን፣ ለእህታችን። እኛ ስልጣን ቢኖረው ማን ነው እናቴ ትሙት የሚል? ማን ነው ልጄ ይሙት የሚል? እሱ ግን ለገዛ አካሉ አላዳላም ካለ በኋላ ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ፣ ለሟች ሁሉ ሞት ይገባል፣ የማርያም ሞት ግን እጅጉን ይደንቃል አለ። እውነት ነው። የእሷ ሞት እጅግ ይደንቃል። የሞት መድኃኒት ክርስቶስን ወልዳ መሞቷ እጅግ ይደንቃል። አይገርማችሁም? የሞት መድኃኒት ክርስቶስን ወልዳ መሞቷ ይደንቃል። ሞትን ገሎ ሕይወትን የሰጠ ጌታ የወለደች እመቤታችን መሞቷ ይደንቃል። ሞትን በሞቱ የደመሰሰ ጌታን ወልዳ እመቤታችን መሞቷ ይደንቃል። እናንተ ለምንድን ነው? ይገርመኛል። ሞቷ ይደንቃል። ለሟች ሞት ይገባዋል። ሞት እኮ የመተካካት ሂደት ነው። አንዱ ካልሞተ አንዱ አይተካም። ሞት የመተካካት ሂደት ነው። ጻድቅ ቢሞት ጻድቅ ይተካል። ንጉሥ ቢሞት ንጉሥ ይተካል። ነቢይ ቢሞት ነቢይ ይተካል። ሰማዕት ቢሞት ሰማዕት ይተካል። እመቤታችን ግን የሚተካ አለ? ሞቷ የሚደንቀው ለዚህ ነው። ድንግል ማርያም እኮ፣ ዓለማችን እኮ ድንግል ማርያምን የሚመስል መልካም ፍጥረት ማስገኘት ያልቻለች መካን ሴት ነች። የእመቤታችን ሞት እጅጉን ይደንቃል የተባለ ለዚህ ነው። ስለዚህ ለምን ሞተች? ለምን አረፈች? የድካም ዋጋዋን ለመቀበል፣ ከሰማይ የተገኘች ኃይል ሳትሆን ከሰው ዘር የተገኘች መሆኗን ለማረጋገጥ። ሶስተኛው እግዚአብሔር ፍትሐዊ አምላክ መሆኑን ለማረጋገጥ፣ የማያዳላ ፍርዱ ትክክል መሆኑን ለመግለጥ ድንግል ማርያም ከዚህ ዓለም ድካም ተለየች። በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ከእመቤታችን በዓለ ዕረፍት ሁላችንንም ያሳትፈን። እመቤታችን ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። በቃል ኪዳኗ በምልጃዋ አምነን ለመዳን ያብቃን። ወስብሐት ለእግዚአብሔር።